ጤና ይስጥልኝ፣ እንደምናመሻችሁ። ለስፖርት ዜናዎቹ እምነጽዮን ሙሴ ነኝ። የኢትዮጵያ ቼዝ ፌዴሬሽን ከኢትዮጵያ ዩኒቨርሲቲዎች የስፖርት ማህበር ጋር በመተባበር ለዩኒቨርሲቲ መምህራን የሚሰጥ የአንደኛ ደረጃ የቼዝ አሰልጣኞች ስልጠና በኢትዮጵያ ቻይና ቴክኒክና ሙያ ኮሌጅ እየሰጠ ይገኛል። በስልጠናው ላይ ከ30 ዩኒቨርሲቲ የተውጣጡ 56 የስፖርት ሳይንስ መምህራን ተሳትፈዋል። የስልጠናው ዓላማ በዩኒቨርሲቲዎች የቼዝ ተሳትፎና ውድድር መጠኑን ለመጨመርና በአጭር ጊዜ የቼዝ ስፖርት ለሕብረተሰቡ ተደራሽ እንዲሆን ለማድረግ ነው። ስልጠናውን የሰጡት በኢትዮጵያ ቼዝ ኢንስትራክተር አቶ ቶፊቅ በርሄ ናቸው። ስልጠናው ከየካቲት 6 ጀምሮ ሲካሄድ ቆይቶ ነገ ይጠናቀቃል። ከዓለም አቀፍ የቼዝ ፌዴሬሽን ጋር በመተባበር በመጪው መጋቢት ወር መጨረሻ ተጨማሪ ስልጠና እንደሚዘጋጅ የገለጹት የፌዴሬሽኑ ጽሕፈት ቤት ኃላፊ አቶ ሰይፉ በላኔ ናቸው። በተጨማሪ የኢትዮጵያ ቼዝ ፌዴሬሽን ከ20 ዓመት በታች በሆኑ ታዳጊዎች መካከል በኢትዮጵያ ስፖርት አካዳሚ ውድድር እያካሄደ ይገኛል። በዘንድሮ ዓመት የኢትዮጵያ ፕሪሚየር ሊግን የተቀላቀለው ጅማ አባቡና ክለብ በታዳጊዎች ላይ ትኩረት አድርጎ እንደሚሰራ አስታወቀ። ክለቡ ከጅማ ዞን ስፖርት ጉዳይ ጽሕፈት ቤት ጋር በመተባበር ያዘጋጀው የታዳጊ አሰልጣኞች ስልጠና በጅማ ከተማ እየተሰጠ ሲሆን ከወረዳዎች የተውጣጡ 49 አሰልጣኞች በስልጠናው ተሳታፊ ሆኗል። ወደ የወረዳቸው ሲመለሱ ታዳጊዎችን መልምሎ በማሰልጠን ለጅማ አባቡና ተተኪ ተጫዋቾችን እንዲያፈሩ የክለቡ ፕሬዚዳንት አቶ አብዱል ከሪም አባጋሮ አሳስበዋል። የክለቡ ቢ ቡድን ከእነዚህ አሰልጣኞች ከሚያፈሯቸው ተጫዋቾች እንደሚመርጡም አረጋግጧል። የዞኑ ስፖርት ጽሕፈት ቤት ኃላፊ አቶ ካሳሁን ጆቢርም የሚካሄደው ስልጠና የጅማ አባቡና ስፖርት ክለብን መሰረት እንደሚያሰፋ ተናግረዋል። ከውጪ ተጫዋቾች ለማስፈረም የገንዘብ አቅም ባለመኖሩ ብቃት ያላቸውን ተጫዋቾች በስልጠናውና በውድድር ማፍራት አስፈላጊ መሆኑንም አሳስበዋል። ዘገባው የኢዜአ ነው። ከኢቢሲ ለምሽቱ 2 ሰዓት የያዝናቸው የስፖርት ዜናዎች ተጠናቀቁ። እምነጽዮን ሙሴ ነኝ። መልካም ምሽት።